ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንዲሁም በውጭም በሀገርም ያላችሁ የዩቲዩብ ቤተሰቦቼ በሙሉ ሰላምና ጤና ፍቅር ከሁላችሁ ጋር ይሁን እያልኩኝ፣ በዛሬው ዕለት በደቡብ ወሎ ዞን ጃማ ወረዳ ኤሊሻማ ደብረ ማህቶት መድኃኔዓለም ቤተክርስቲያን አብነት ትምህርት ቤት ከሚገኝበት ቦታ እገኛለሁኝ። ይህ ምንድነው እንግዲህ ኤልሻማ ትልቅ ደብር ነው። በጣም በመቶዎች የሚቆጠር ታሪክን ያሳለፈ፣ በጣም በመቶዎች የሚቆጠር የተመሰረተ ቤተክርስቲያን ነው። በጣም የጥንት ነው። ትልቅ ደብር ነው። በዚህ ደብር እንግዲህ አብነት ትምህርት ቤት የሚፈልቅበት፣ አብነት ትምህርት ቤት ኃይለኛ የሆነ አብነት ትምህርት ቤት የሚሰጥበት፣ አንድ ዩኒቨርሲቲ ከሚባሉት የማያንስ አብነት ትምህርት ቤት አለ። ይህ አብነት ትምህርት ቤት እንግዲህ ተማሪዎቹ ከተለያየ ቦታ ከጎንደር፣ ከጎጃም፣ ከባህር ዳር፣ ከደሴ ሙሉ ማለት ይቻላል ከተለያዩ ከአማራ ክልሎች ከተለያዩ ቦታዎች ፈሰው ይመጣሉ። አብነት ትምህርት ቤት በጣም በሚገርም ሁኔታ በጣም ትልልቅ አባቶች፣ በጣም ብዙ የሚያውቁ፣ ብዙ የሚያስተምሩ፣ በጣም ሊቅ ሊቅ የሆኑ አባቶች አሉ። እኒህ አብነት ትምህርት ቤት እንግዲህ ከተለያየ ቦታ መጥተው እዚህ ለመማር ብዙ ነገር ያደርጋሉ። ይህ ምንድነው? እነዚህ አብነት ትምህርት ቤት እንግዲህ ከተመሰረተ በጣም ጥንት ነው፣ የቆየ ነው። አብነት ተማሪዎቹ ምንድነው ከተለያየ ቦታ መጥተው ሲማሩ ስንቅ ያስፈልጋቸዋል፣ መጠለያ ያስፈልጋቸዋል፣ ምግብ ያስፈልጋቸዋል። ደግሞ በአሁኑ ሰዓት ደግሞ እንግዲህ ስለ እመቤታችን እንኳ ብለው ለመለመን ለዞረው የሚበሉትን ምግብ ለመሰብሰብ በጣም ይቸገራሉ። እና አብነት ትምህርት ቤቶችን በመርዳት የሚታወቅ ሰምዓ ተዋሕዶ የአብነት ትምህርት ቤት መረዳጃ ማህበር 65,500 ብር በማውጣት ወደ 22 ኩንታል ስንዴ በመግዛት በዛሬው ዕለት ለአብነት ትምህርት ቤቱ ትልቅ ድጋፍ አድርጓል። በነገራችን ላይ ይህ ማህበር ከዚህ በፊትም ለሁለተኛ ጊዜ አድርጓል። አሁን ለሶስተኛ ጊዜ ነው ድጋፍ ሲያደርግ። አብነት ትምህርት ቤቱን በማጠናከር በጣም በተለያዩ ቦታዎች፣ በዚህ በልሻማ ብቻ አይደለም፣ በተለያዩ ቦታዎች ቤተክርስቲያን ምን ጎላታል፣ ምን ያስፈልጋታል በማለት የበለጠ አሁን የያዘው አንድ ፕሮጀክት አለ። ለአብነት ትምህርት ቤቱ መጠለያ መስራት፣ መብራት ያስፈልጋል፣ ውሃ ያስፈልጋል። እሱ ደግሞ በሂደት የሚሟላ ነገር ነው እና አብነት ትምህርት ቤቱ የበለጠ እንዲጠናከር ይህ ማህበር ትልቅ አስተዋጽኦ ያደርጋል። ሌሎችም የአካባቢው ተወላጆች እንዲሁም ከተለያየ ቦታ የዚህን ቤተክርስቲያን ታሪክ የሚያውቁ፣ የዚህን ቤተክርስቲያን ጥንታዊነቱን የሚያውቁ አብነት ትምህርት ቤቱ እንዲጠናከር ለማድረግ ትልቅ አስተዋጽኦ እያደረጉ ይገኛሉ። ይህ ማህበር ግን የበለጠ ስራዎችን በመስራት በጣም ትልቅ ስራዎችን እየሰራ ያለ ማህበር ነው። ሊበረታታ ሊደገፍ ይገባል። እውነት ይህን ማህበር እግዚአብሔር አምላክ እንደው መድኃኔዓለም ይጠብቅልን ነው የምንለው። በጣም እናመሰግናለን። አብነት ትምህርት ቤት ላይ ቤተክርስቲያን ላይ ለመስራት የምታደርጉት እንትን በጣም የሚያስደስት ነው። በቃ ድጋፋችሁ አይለየን፣ የበለጠ አገልጋዮች አድርጋችሁ ነው የምንለው። ከዚህም ጋር ተያይዞ እንግዲህ በዛሬው ዕለት ይህንን 22 ስንዴ ኩንታል ይህ ማህበር የለገሰውን ለአብነት ትምህርት ቤቱና ለአብነት መምህሩ ለትምህርት ለሚሰጡት እናስረክባለን። ያለውን ማህበሩን ወክሎ የመጣ አንድ ወንድማችን መሪጌታ አስባለ፣ እሱም ስለ ማህበሩ አንዳንድ ነገሮች ይለናል። እሱንም የማቀርብላችሁ ይሆናል። እንዲሁም ደግሞ የማህበሩ ወደፊት ምን ምን እንቅስቃሴዎች እንዳሉት፣ ምን ለማድረግ እንዳሰባ ከዛውም ጋር አያይዞ ይገልጥልናል። ስለ አብነት ተማሪዎች ውስጥ ምን አይነት ደስታ ተሰምቷቸዋል፣ ምን ምን ነገሮች ጎደላቸው፣ አሁን ያሉበት ሁኔታ ምን ላይ ናቸው የሚለውንም ከአብነት ትምህርት ቤት ተወካይ አቀርብላችኋለሁኝ። ከዛም ደግሞ የኔታ አለሙ የአብነት ትምህርት ቤት መምህሩ ያለውን ሁኔታ ምን ምን ችግሮች አሉ የሚሉትን ቀጥታ ወደ እሳቸው ወስዳችኋለሁኝ። ሁላችሁም ይኸው እንግዲህ ይህ ማህበር ያደረገውን መንፈሳዊ በረከት፣ መንፈሳዊ እርዳታ፣ መንፈሳዊ እንትን የበለጠ የበለጠ እናንተም ደግሞ ሌሎቻችሁ ከዚህ ማህበር ተምራችሁ ይህን ማህበር እንደ ትምህርት ወስዳችሁ ሌሎች ማህበሮችንም ወደዚህ እንትን በማምጣት ይህ አብነት ትምህርት ቤት እንደው ዝም ብሎ እንደዚህ በደሳሳ ጎጆ እየኖሩ እየተሰቃዩ ምግብ እንኳን ለመመገብ ጨለማ ውስጥ ሆነው ማታ ለማንበብ አዳራቸውን ማንበብ ይችላሉ፣ ማጥናት ይችላሉ፣ መቁጠር ይችላሉ። መብራት ቢኖር ውሃ ቢኖር ብዙ ነገሮች ብዙ ችግሮች አሉ። በዋናነት ውሃ፣ መብራት፣ መጠለያ በጣም ችግሮች ናቸው። እንዲሁም የሰማነው የተወሰኑ ወደ 20 ምናምን የሚደርሱ ተማሪዎች በጎጆ በመጠለያ ማጣት ምክንያት እዚህ ሊገቡ አልቻሉም። ብዙ ብዙ ተማሪዎች መቀበል ይችላል። ነገር ግን የመጠለያ፣ የውሃ፣ የመብራት ችግር አለ። በተለይ መጠለያ ምንም አንድ ጎጆ ውስጥ ሶስት፣ አራት፣ አምስት ተማሪ እስከ ስምንት ሆነው እዛች ውስጥ ነው የሚያድሩት። ግን ይህ አብነት ትምህርት ቤት የበለጠ ተጠናክሮ እንደ ዩኒቨርሲቲ ሆኖ በቃ መማር የሚፈልግ እዛ የሚማርበት፣ ተመርቆ የሚወጣበት፣ አንድ ዲግሪ ማስተር እየተባለ የራሱን የቻለ እንደሚሰጥ ሁሉ ይህም አብነት ትምህርት ቤት ልክ ዩኒቨርሲቲ መሆን አለበት የሚለውን ዓላማ ይዘን ሁላችንም ይህንን አብነት ትምህርት ቤት ለመደገፍ ለመርዳት የምትፈልጉ እህቶችና ወንድሞች በሀገርም በውጭም ያላችሁ የምትችሉትን ትብብር እንድታደርጉ ስል ጥሪዬን አስተላልፋለሁኝ። የማህበሩን አካውንት፣ የማህበሩን ስልክ እንዲሁም ማናገር የምትፈልጉት እኔም አለው፣ መሪጌታም አስብ አለ፣ ሌሎችም አሉ። እንዲሁም ማንኛውንም ማናገር ትችላላችሁ። በ comment ም ሆነ በስልክ አስቀምጥላችኋለሁኝ። በዛ በማናገር ይህን አብነት ትምህርት ቤት የበለጠ ድጋፍ እንድታደርጉ፣ ብዙ ያልተሟሉ ነገሮች አሉ። እነዛን ነገሮች ለማሟላት ተረባርበን የአብነት ትምህርት ቤት እንግዲህ በአሁኑ ሰዓት እንደሚታወቀው ብዙ ወደ ዓለማዊ ትምህርት፣ ብዙ ወደ ተለያዩ ወደ ንግድ ዓለም፣ ወደ ተለያዩ ዓለም የምንሄድ ሰዎች ነን አብዞቻችን። እንደዚህ ለነፍሳችን ብለን እስቲ እናገልግል፣ እግዚአብሔርን በዚህ እናገልግለው ብለን ልጆቻችን አንድ ልጅ ወደ ቤተክርስቲያን፣ አንድ ልጅ ወደ ዓለማዊ ትምህርት የመስጠት እንትኑ የለም እና አሁን አሁን ላይ ቤተክርስቲያን የሚቀድስ እየጠፋ እየተዘጉ ወደ ገጠሩ ቤተክርስቲያን ስንሄድ እኮ ቀዳሽ የለም፣ ካህን የለም፣ የሚያጥን እንኳ ሰው የሚጠፋበት ጊዜ ነው ያለውና አብነት ትምህርት ቤት ደግሞ ቢጠናከር የተዘጉ ቤተክርስቲያኖች ይከፈታሉ። ካህናት ያጡ፣ ዲያቆናት ያጡ ቤተክርስቲያኖች ይገለገላሉ እና አብነት ትምህርት ቤት ለቤተክርስቲያን ዋና የጀርባ አጥንት ነው እና ስለዚህ የበለጠ ለማጠናከር ይህን አብነት ትምህርት ቤት በመደገፍ ጎንደር፣ ጎጃም ከተለያዩ ቦታ መጥተው ሲማሩ በነጻነት ይማራሉ። ሄደው ግን የሚያገለግሉት ፈለጋቸው ሀገር ሄደው ያገለግላሉ። ያ ምንድነው? ቤተክርስቲያን እንዳትዘጋ፣ ቤተክርስቲያን እንዲከፍት፣ ቤተክርስቲያን እንዲያገለግሉ ነው እና እዚህ አብነት ትምህርት ቤት የራሱ ሕግ አለው፣ የራሱ ቅጣት አለው። ምን አለው እንደዚህ እንዳይለው ዝም ብሎ አይደለም። ብዙ አንድ ወንድማችን እንደነገረኝ ቅጣት አለው የራሱን 200፣ 300፣ 500 ብር እስከ ማባረር ድረስ በጣም ለየት ያለ ሕግ አለው። ይህን ሕጉ ጠብቆ አንድ ልጅ ሲማር እዛ እውቀትን ብቻ ሸምቶ ሳይሆን የሚሄደው ምግባርን፣ ስነ ምግባርን፣ ክርስቲያናዊ ስነ ምግባርን ጭምር ተምሮ ነውና የሚሄደው። ይህን አብነት ትምህርት ቤት ለማጠናከር የበለጠ ርብርብ እንድታደርጉ ስል ጥሪዬን አስተላልፋለሁ። ቀጥታ ወደ መምህሩ፣ ወደ አብነት ተማሪዎችና ወደ ርክክቡ እንሄዳለን ማለት ነው። አመሰግናለሁ። መልካም ቆይታ።
ምንም አትሉ። ጎበዝ። ቀስ ቀስ ናችሁ፣ አትሩጡ።
አንገት ላይ እንትን እንዳትቀር ቀስ አድርጋችሁ።
እንድሪያስ ይባላል። ይኸው ያለሁት በኤልሻማ መድኃኔ ዓለም በታላቁ ጉባኤ ወይም ዜማ ቤት ወይም ድጓ ከሚባለው ከኔታ አለሙ እገኛለሁ። ይሁን እንጂ በዚያ ስኖር ይኸው የተማሪዎች እንግዲህ ዛሬ እንትን ተተማሪዎች ከፍ ያልኩ መሆንም ደግሞም ይኸው ኃላፊ እንደመሆኔ ይኸው አሁን እዚህ የቀረብኩት ለዚያ ነው። ተኔ የሚበልጡም ቢኖሩም ግን ይኸው ደግሞ ተኔ ትንሽ ሻል ስለምል፣ በእድሜ ገፋ ስለምል እኔ እንትን ብሎኝ እና ይሁን እንጂ ይሄ ማለት የደብረ ማኅቶት ኤልሻማ ድጓ ቤት ይኸውም ዜማ ቤት ማለት ታላቅ ነው። ይሄ የተለየ ነው። ስነ ስርዓቱ ካለባበሱ እስከ አረማመድ ሁሉ ነገር የተለየ ነው። በዚህ ጉባኤ መቼም እንግዲህ ጸሎቱም የተለየ ነው። ለኢትዮጵያ ቀርቶ ለዓለም እንትን ይሆናል ተብሎ እንትን ቢባል የማያሳፍር ነው። ጸሎቱ የተለየ ነው። ስለዚህ በዚህ ታላቅ ጉባኤ ላይ ብዙ ያው እንግዲህ ያው እንደምታዩት ገጠር ከመሆኑ አኳያ ብዙ ችግሮች አሉ። እኒህም ከስንል ከመጠለያ ጀምረን ያው ውሃ፣ እንጨት ብለን ስንላቸው በጣም ይከብዳል። ይህንን እንትን በማለት ያው ያለን ተማሪ አሁን በዚህ ያው ያንንም እንትን ሳይገታን ያው አሁን 76 በጾሙ 130 ተማሪ ነበረ። አሁን ደግሞ የምንገኘው 76 ተማሪ ይገኛል። ከ76ቱ ተማሪ ደግሞ 20 ተማሪዎች ለጸበል ይሄዱ አሉ። እነዚያ በፈቃድ ነው። ደግሞ ሌሎች ደግሞ እንደዚህ በእንትን የሄዱት 28 ተማሪዎች ያው በችግር የተነሳ በዚህ በቤትም በእንትንም የተነሳ ወደ ሀገራቸው ሄደዋል። ምክንያቱም እዚህ ቦታ ያው ስታዩት ገጠር ከመሆኑ አንጻር ያው ውሃም ችግር ነው፣ እንጨትም ችግር ነው። አሁን የመጠለያ ነገር ይሰራ ይባል ከባድ ነው። አንድ እንጨት ያው ስንት ስለሆነች ዋጋዋ ከባድ ስለሆነ ያንን በማለት ትምህርቱን እንደማር ጣፍቷቸው እያለ ያው ያለ ግዴታቸው የኑሮ ችግር ደግሞ እንደምታውቁት የአብነት ተማሪ ሲባል ያው ራስን ጥረህ አውጣ እንጂ ከቤተሰብም ሆነ የምናገኘው ነገር የለም። አሁን እኔ በሌላ ቦታ ስቀመጥ ትንሽ ጉባኤ ቆይቻለሁ። ያው በየአካባቢያችን ሰፈር አለ። በእንተ ስማ ለማርያም ስለእመቤታችን እያልን እንትን እያልን እንጠቀ እንትን ነበር የምንኖረው። ግን እዚህ ቦታ ያው ትንሽ ያው የገጠር ምክንያት ያመለመድ ይሆን ያው እንደዚያ ስለሌለ ራስን ያው በራስህ ገዝቶ እንደዚህ ያው እንትን ታልሆነ ያው ከአንዳንድ ወገኖቻችን የሚመጣ ነገር ካልሆነ በራስ ነው። ያንንም ያው ራስ መስከረም ላይ ወርኃ ጾም ጥርን እንትን እንላለን። ጥርን በስራ ቦታ እንሄዳለን። ተጥር መተን ወርኃ ጾሟን ጾሙን እንማርና ከጾሙ ደግሞ ጾሙ ፋሲካ ሲገደፍ እንደዚሁ ደግሞ ጾሙን ደግሞ ወደ ስራ ቦታ ሄደን ለክረምት እንዲያል ነው ምንማ እንዲህ ሲባል ይኸው እድሜያችን በዚህ ዘንድ ይገፋል ማለት ነው። ይሁን እንጂ ይኸው ያንን እንትን ለማለት በዚህ ይኸው የተለየ ስለሆነ ጉባኤው አሁን ይሄ ደብረ ማኅቶት ኤልሻ መድኃኔዓለም ከሙላው ቦታ ይለያል። እኔ አሁን የመጣሁት ይኸው ሩቅ ነው፣ ከጎጃም ነው የመጣሁት። ምክንያቱም ጎጃም የሌለ ሆኖ ሳይሆን ግን ይለያል ቦታው። ይሄ የድሮ አባቶቻችን ብዙ ነገር አሳልፈውበታል። ይሁን እንጂ አሁንም ብዙ ነገር አለ። ምክንያቱም ትምህርቱም ስነ ስርዓቱም የተለየ ነው። በሌላ ቦታ መምህራኖች ትንሽ ሰልቸት የማለት ጸባይ አለ። ያም ባይሆንም በቃ ያው እንትኑ ብዙ ነገር ስለሆነ ብዙም እንደዚህ እዚህ ቦታ ግን ይህን ሰዓት እርፈት የሌለበት ሁሌ ትምህርት ነጋ ጠባ ትምህርት በማለት መምህራችን እያስተምሩን ስለሆነ ከዚያ ድረስ መጥቻለሁ። አሁን ተመጣው ከዚህ ቀደም ነበርኩበት ያው እንግዳ እንደነበርኩ ነው የመጣ ይሄ ነገር እንትን አሁን ደግሞ መጥቷል። ከዚህ ቀደም 15 12 ኩንታል ስንዴ፣ 3 ኩንታል ሽምብራ፣ 1 ኩንታል አሻቦ መጥቶል ነበረ። ያው ያ እስከ ዛሬ እንግዲህ ያው ባለንበት ተማሪዎች ብዙዎች የሌለንም እኔ ከኔ ራስ ከራሴ ጀምሬ ያው የኔታን ጤና ይስጥልኝ ስል ስለ ኑሮ ሲነግሩኝ ያው በቃ ተመልሼ ወደ ሀገሬ እንዲገባ ነበር ያሰብኩት። ምክንያቱም እኔ የለመድኩት በዚያ እንደዚህ በእንተ ስማ ለማርያም ነው እንጂ እንደዚህ ምናምን ተገዝቶ ምናምን ስለ እንትን ስላለ በጣም ነገር ግን ወዲያው እንደመጣው ይሄ መጣ። ከዚያ የተነሳ ያው እኔም እንደዚያ በዚህ ነገር ተሳተፍኩኝ እስከ ዛሬ አለው። ያ ከዚያ የተነሳ ብዙ እንትን ያሉትም የኔ ጓደኞች ያው እስከ ዛሬ እየተማሩ ይገኛሉ። ይሁን እንጂ አሁን አንዳንድ የሄዱት ያው መቼም እንግዲህ እንደምታውቁት አብዛኛውን የቤት ችግር ስላለ በዚያ በዚያ ሄደዋል። ያው እንደዚህ ሆኖ አሁን ያለነው 76 ተማሪ እንሆናለን። ያው እንግዲህ ይሄ ነው። አዎ የአብነት እሺ፣ የአብነት ትምህርት ቤት እንቅስቃሴ መቼም እንግዲህ ተሌላ ቦታ ይሄ እዚህ በጣም የተለየ ይሆናል። በመምህራችንም በእኔታ አለሙ በቃ በሁሉም በተማሪውም አካዱ በጣም የተለየ ነው። አሁን አንዳንድ ቦታ በሌላ ላይ ተማሪው መምህሩ ይቆጣጠር ተማሪው እስከዚህ ላይሆን ይችላል። መምህሩ ደግሞ እንትን ተማሪው ቢቆጣጠር መምህሩ እንዲህ ይሆናል። ብዙ ጊዜ እዚህ ቦታ ግን ያው ተማሪው መምህሩም ያው ሰዓት ሳያሳልፉ በደንብ እያስተማሩን እንደዚህ ይገኛል። ደግሞም በዚህ በአብነት እንቅስቃሴ በኩል ያው አንድ አንድ አሁን ስታዩት በጣም ጊዜው የሚያስከፋና እንትን የሚል ጊዜ ስለሆነ ትንሽ ይገርማል። ለተማሪነት እንትነት በቃ ያስጨንቃል። ጊዜው ከባድ ስለሆነ ብዙ ወንድሞቻችን ተስፋ እየቆረጡ ይተውታሉ። ግን እዚህ ቦታ ይሁን እንጂ ያው በአንዳንድ ሰዎች በአንዳንድ ወገኖቻችን እንደዚህ በማለት አሁንም እንትን እየተጽናናን ያለ ነው። በቃ በእነሱ ነው። ምክንያቱም እኛ ቤተሰብ ወይም እንደዚያ ብለን አንመጣም። አንድም ስንመጣ እመቤታችንን ይዘን ብለን ነው ወደ ሰው ሀገር ስንሄድ መተንም በቃ ስንመጣ ደግሞ እዚህ ያንን እመቤታችንን በማሰብ አንዳንድ የዋዎች ቤተሰቦቻችን አሉ። እነሱ ደግሞ እኛን እንደ እንትን በማሰብ ቤተክርስቲያን አሁን በቃ ባድዋን በመቅረት ያን ያስባሉና ይህን በማሰብ እንዲያድጉ እያጽናኑን ነው። እነሱንም እንግዲህ እግዚአብሔር ከፍ ያለ ጤና ይስጥልን፣ ሀብታቸውንም ያብዛልን። ሌላ ይሄ ነው እስከነች።
እሺ፣ ስሜ መምህር አለሙ አሰፋ እባላለሁኝ። የምኖረውም በኤልሻማ ደብረ ማህቶት በሚባለው በታላቅ ቦታ ላይ በድጓ መምህርነት ተቀጥሬ እያስተማርኩ እገኛለሁ። ሌላው ስለ ተማሪው አኗኗርና ስለ ተማሪው ሁኔታ ያው እንግዲህ መቼም የሰው ልጅ መንፈቁ ክብር መንፈቁ ለሐሳር ነው። ያ በስራውት ጊዜ የቀን ስራ ሰርተው ነው የሚተዳደሩት በይበልጥ ነበረ።
ከዛ ተያይዞ እንዲሁ ያው ማለት ከህዳር ጀምሮ እስከ ጥር እስከ የካቲት መግቢያ ድረስ የቀን ስራ ያቺ ብር ይሰባሰባሉ። በዛች ኮቸሯንም እየገዙ ጥሬዋንም እየገዙ ያችን ይቻን እያደረጉ ይተዳደሩ ነበረ። ቀደም ሲል ግን በዚህ ቦታ ላይ ተማሪ ሲተዳደር የኖረው ከኛ በፊት በነበሩት አባቶቻችን ስንሰማ ህዝቡም ደግ ነው፣ ወቅቱም ደግ ነው። ዛሬ ግን ህዝቡ ሳይሆን ወቅቱ ነው የከፋብን። ከዛ የተነሳ ወደ ልመናም መሄድም የለም። ልመናም በሚሄዱበት ወቅት ስድብንና ውርደትን እንጂ ሌላ ይዘው የሚመጡ ነገር የላቸውም። አዎ፣ ቄክን አሳብጠህ ጫንቃህን አደንድነህ ሰርተህ አትበላም ወይ እየተባሉ እየተገለመጡ ይገኛሉ። ከዚህ የተነሳ ግን ተስፋ ወደ መቁረጥ ደርሶ ነበር የዚህ ጉባኤ፣ የዚህ ደብር ጉባኤ። አሁንም ከዚህን ደብር ጉባኤ ምናልባት የቅዳሴ ጉባኤ አለ እንጂ ሌላው ጉባኤ ሁሉም ተነቅሏል። ወደ አምስት ጉባኤ ነበረ። ድጓ ጉባኤ አለ፣ አቋቋም ቤተ ማርያም የመሰክር ጉባኤ ነበረ፣ የቅዳሴ ጉባኤ ነበር፣ የመጽሐፍ ነበረ፣ ማነው የቅኔ፣ እነዚህ ሁሉ ነበሩት። የንባብ ይሄ ሁሉ መምህራኖች ነበሩበት። ብዙ ተማሪም ነበር። እኔም በወቅቱ በነበርኩበት ወቅት እነኚህ የምላችሁ መምህራኖች ሁሉ ተማሪ በርካታ በርካታ ተማሪ ያስተምሩ ነበር። ያ ሁሉ ዛሬ ቀርቶ አሁን እንግዲህ የሚገኘው መቼም ይኸው እንግዲህ እንደ እግዚአብሔር ፈቃድ በዚህ ቦታ ላይ በእኔ ፈቃድ ሳይሆን በሱ ቸርነት እገኛለሁ። እኔም ደግሞ ትንሽ ያችኑ ያገኘኋትን ከእግዚአብሔር የተሰጠች ሀብት ናትና እንዳልጠየቅ እንዳልወቀስ በእግዚአብሔር ዘንድ ስል ከዚህ ቦታ ላይ እገኛለሁ። ሆኖም ደግሞ እንደሱም ሆኜ እግዚአብሔር እንግዲህ መቼም የሰው ልጅ አይደለም፣ ከእግዚአብሔር የሚሰጠው በረከት ነው። ያን ተስፋ በማድረግ እኔም ሆንኩ ተማሪውም ሆነ እንገኛለን። ይሁን እንጂ ያ ቀደም ሲል የነበረው ተማሪ በሀገሩ ላይ ብዙ ሀብታሞች ስለነበሩ፣ ብዙዎችም የእምነት ባለጸጎች ስለነበሩ ለተማሪውም ሆነ ለአብነት መምህራኑም ለአብነት ተማሪውም እርዳታ ያደርጉ ነበር ይባላል። ዛሬ ግን የለም። ወቅቱ የተበለሻሸ ስለሆነ ቢማርም ባይማርም ብዙም እምነቱም እየቀነሰ ሲሄድ ከአካባቢው ብቻ ሳይሆን በየሌላው ሀገር ሁሉ ያለው ተስፋ የሚያስቆርጥ ደረጃ ላይ ስላለን ተማሪው ተስፋ እየቆረጠ ወደ መመለስ እየሄደ ነበር የነበረው። ይሁን እንጂ እንደውም አምና ይሄ ኮሮና የሚባል በሽታ በተነሳበት ወቅት ጉባኤ እንዲበተን ነበር የተደረገው። ሁላችሁ ታውቃላችሁ። በዛን ጊዜ ግን ተማሪው እንዲበተን በተደረገ ጊዜ እኔም ሆንኩ ተማሪው ምንድን ነበር የሰጠነው መልስ? እኔም በሽታውን የፈራችሁ አላችሁ ከሆነ ወደ 100 ምናምን ተማሪ ነበረ። ከዚህ አሁን ጾሙን ተከረመው እንደውም ጨመር ያደርግ ነበር። በዛን ወቅት ግን በሽታውን የምትፈሩ አላችሁ ከሆነ ወደ ሀገራችሁ፣ በሽታውን የማትፈሩ የትም ብንሆን ሞት አለ፣ ይህም ሆነን አንሞትም፣ እዛም ሄደን አንድንም የምትሉ በተስፋ ያላችሁ ካላችሁ ጸንታችሁ የምትቀመጡት አላችሁ ተቀመጡ ብዬ መልእክቱን በማስተላለፍበት ወቅት ወደ 50 ምናምን ተማሪ ነው ያገኘሁት። በዛን ጊዜ አንሄድም፣ ወዴትም ብንሄድ አናመልጥም፣ እዚሁ ሆነን እግዚአብሔር እንለምናለን። እግዚአብሔር ብዙዎችን በመጽሐፉ እንደምንሰማው ከመቅሰፍት ከመዓት እንደሚሰውራቸው ሁሉን እኛንም ይሰውረናል በሚል 50 ምናምን ተማሪ ተገኘ። ከ50ው ተማሪ ደግሞ ይበቃል ይሄ ሁሉ አይሆንም በሚል 33 ተማሪ ብቻ ነበር የተፈቀደልኝ። ሌላውን ያው በአካባቢ ያሉት ለአሁን በሽታው እንትን እስከሚድረስ ወደ ሀገራቸው ወደ ቤተሰባቸው ሄዱና ከዛ በኋላ ይመለሳሉ ተባሉ። ወደ ሀገራቸው ሄዱ። 33 ተማሪ ይዤ ከዚህ ጉባኤ ላይ ተቀምጬ ደጅ እየጠናን ቤተክርስቲያን እያገለገልን እንገኝ ነበረ። በዚያን ጊዜ ግን እናትም ልጇን አባትም ልጁን እናትም ማነው ልጅም እናት አባቱን በጠላበት ወቅት የሆኑ በጎ አድራጊዎች አግኝተን እንደዚህ እንደናንተ በዛች በክፉ ቀን ትንሽ ስንዴ አምጥተውልን በዛች ያችን እየተረዱ ከዛም በተረፈ ችግራቸውን ችለው ሲማሩ ይገኙ ነበር። ከዛ በመቀጠል ግን በአሁኑ ወቅት በጣም ደስ የሚያሰኘው እውነት ከኋላችን ረዳት አለ ወይ፣ ከጎናችን ገዳፊ አለ ወይ የሚያሰኘን እግዚአብሔር ያነሳሳልን ድርጅት ይሄ ማን ነው ስመ ተዋህዶ የሚባል ድርጅት ባለፈም 12 ኩንታል ስንዴ፣ 3 ኩንታል ሽምብራ፣ 1 ኩንታል ጨው አምጥቶ ያችን እያከፋፈል እንደዚህም ማለት በተማሪ ቤት ስንኖር የነበረውን ችግር ወይንም ተማሪ ደግሞ ከአቅም በላይ ተበላ ትምህርት እንደማይማር፣ ተማሪም ደግሞ ጦሙን ታደረ ትምህርት እንደማያስፈልገው ሰውነቱ እየደከመ ሲሄድ ትምህርቱን እንዳይተው እያል ያችን ስንዴ ቆጥበን ስናከፋፍላቸው የነበረው። አዎ፣ ከዛ እንደመጣው እንደታዘዝነውም አላደረግንም። ለምን ትንሽ ትንሽ ትበላለች አለ ተማሪ እስከሚጠግብ ተበላ ተማሪ ሌሊትም አይነሳም፣ ቀንም ቢሆን ተግቶ ትምህርቱን አይማርም። ስለምናውቀው ነው፣ በተማሪ ቤት ስለቆየንበት ነው።
ጥርኝ ጥሬ እየበላን የተማርነው፣ ረዳትም ባልነበረበት ወቅት ነው የተማርነው። እንደዛ ስለሆነ ያችን ቆጥበን እስካሁን ድረስ ይገኛሉ። አሁንም ደግሞ በእግዚአብሔር ቸርነት ይኸው ድርጅት፣ ይኸው ከፍ ያለ ድርጅት ይኸውና በዛሬው ዕለት በመሪጌታ አስበ አማካይነት 22 ኩንታል ስንዴ ተረክበናል። ይሄን የመሰለ ነው። ሌላው ወደ ተማሪው ወደ መጠለያው ወደ ውሃው ወደ ሌላው ስንሄድ ከ130 ምናምን ተማሪ አሁን ባለፈ መቼ ዕለት ነበረ? እሁድ ዕለት በስንት ነበር ቀኑ? 29። የዛለት ወደ ቁጥጥር በምንገባበት ወቅት 76 ተማሪ ነው እዚህ ያገኘ ነው። ሌሎቹ በምን ሄዱ ብለን በምንጠይቅ ጊዜ ይቺ የምትዋት ጎጆ እዚች ጎጆ ውስጥ እንግዲህ 78 ተማሪ ይገኛል። አዎ እንግዲህ እዛ ጋር ተኝተው ያሉት እንደምንድን ናቸው ቢባሉ መቼም በጎች የጻድቃን ምሳሌዎች ናቸው አይደል? በግ አሁን እንግዲህ ጉረንቷ አነሳትም በዛትም እቅፍቅፍ ብላ እንደምተኛ ሁሉ ተማሪውን በአሁኑ ወቅት ያለው ምንድነው እንደዛ የአንዱን ራስና ራስ ወደዛና ወደዚህ እግርና እግርን እየተደራረቡ ነው የሚተኙት። ይሄ ከምን የተነሳ ነው? የመጠለያ ችግር አለ። ብትዋት ይችን የምታክል እንጨት ዛሬ ወደ 200 ምናምን ትጠግታለች። አንድ ሷጣ ነው። ይህን አድርጎ ለመስራት በጣም ተጨነቁ። እንደገናም ደግሞ ወደ ሳሩን ብንገባ አንድ ሸክም ሳር 130 ድረስ ገብታለች። አንድ እቅፍ ማለት ናት። ይሄንን አቱ ስሩ፣ አለዛ እንደታጅባችሁ በሽታ ቢፈጠር ወቅቱም ጥሩ ወቅት ስላልሆነ በሽታ ይፈጠራል በምንልበት ወቅት ምን ያክል ነበረ በጎጆ ጥል ማጣት የሄዱት? ምናልባት እንድሪያስ 28 ተማሪ ጎጆ በማጣት ሄዷል። ሌሎቹ በጸበልም ወይንም ደግሞ ቤተሰብ በመቸገርም ነው የሄዱት። አሁን በይህን ሳምንት ቤተሰብም ራሳቸውም ማመመን እያሉ ወደ ጸበል ይሄዱ የተወሰኑ አሉ እንጂ አሁን በአሁኑ ወቅት በዚህ በ29 ያገኘነው ተማሪ በፈቃድ የሄዱም አሉ። እነኚህ የምንላቸው ግን 28ቱ ተማሪ ግን በመጠለያ ችግር ነው የሄደው። ሌላ ወደ ውሃው ብንሄድ ውሃ የተጨንቆ ነው ተማሪ ያለው። አዎ እንደውም ባይገርማችሁ ለአንድ ተማሪ 3 ሌትር ብቻ ትበቃለች። አዎ እኛ በአካባቢው በአርሶ አደሩም በህብረተሰቡ የምንጥልበት መጥፎ ነገር የለንም። አዎ ከኑሮው ውሃ ባለፈ ታውታላችሁ ድርቅ በጣም ከፍቶበት በነበረበት ወቅት በጣም ሲጨናነቁ ለአንድ ተማሪ 3 ሌትር ትበቃዋለች ተብላ ተወሰነች። አዎ እነሱም እንደዛው ናቸው። ለነሱ ለተማሪው 3 ሌትር ወስነው እንደሆነ ለነሱ ደግሞ 20 ሌትር ነበር የተወሰነልን። እኛም ራሳችን ውሃ ስንቀዳ የነበረው። አዎ እና ይህን የመሰለ የውሃ ችግር አለ። ከዛ ቀጥሎ የመብራት ችግር አለ። ይሄ የምታዋቸው ጎጆዎች ምናልባት የምታውቁ እንዳላችሁ ጎጃም ላይ በ96 ታላቅ ጉባኤ ተቃጥሏል። አዎ ታላቅ ጉባኤ ተቃጠለ። ያ ጉባኤ በተቃጠለበት ወቅት አጉል ሰዓት ላይ ስለነበረ ተማሪው በተኛበት ወቅት ስለነበረ ሁሉም የተነሳው ምንድነው ራቁቱን ነበረ። በዛን ሰዓት እኔ ጎንደር ቤተልሔም ምስክር ቦታ ላይ ነበርኩኝ። አዎ ያንን ሰምቼ ስለመጣሁኝ እንደገናም ደግሞ ጎናችን በደብረ ብርሃን ወረዳ ማን ይሄ ዜና ማርቆስም እንደዚሁ አንድ ሰፊ ጉባኤ ተቃጥሏል። ከዛ የተነሳ እጎጆ እሳት አላስነድድም። ኩሽና ተሰርታ እዛች ጋር ተዋታላችሁ። እዛች ኩሽና ብቻ ነው እሳት የሚነደደው። ያችን አዘጋጅተው እጎጆ ወደ የሚበሉት በጨለማ ነው። ወደ ውጭም ወይንም ቢቀመጡም እዚህም ጋር ቢቀመጡ ጨለማ ነው፣ ጎጆም ቢገቡ ጨለማ ነው። እና ይሄ የመብራት ችግር በጣም ያንገብጋቢ የሆነው ግማሽ ሰውነቴ እየተበጨቀ ነው ያለው። ወይ ሸረሪት ቢበሉ ወይ አንድ ነገር ቢበሉና ቢሞቱ እያልኩ በመጨናነቅ ነው ያለሁት። ይሄ ችግር አለ። እነዚህ ችግር የመጀመሪያው መጠለያ ችግር ነው። ሁለተኛው መብራት ነው። ሶስተኛው ውሃ ነው። ይችን ሌላዋን እንግዲህ እግዚአብሔር ይሄን ድርጅት ይሄን ሰፊ ድርጅት መድኃኔዓለም ይጠብቅልን፣ በሕይወተ ሥጋ ያቆይልን፣ በጸጋ በበረከት በረድኤት ይጠብቅልን እያልን ሁላችንም ሌትም ቀንም የምንዘነጋ አይደለም። ለምን ጎናችንን ችግረኛውን ጎናችንን ዳባሽ ስላገኘን ደስ ስላለን። አዎ ከዚህ የተነሳ ይህን እያደረግን እንገኛለን። እንግዲህ እግዚአብሔር ድርጅቱን አሁንም በጭማሪ ሰፋ ሰፋ ያድርግልን ለማለት ነው።
በቸሩ መድኃኔዓለም ስም እንታለሙንም እንዲሁም ተማሪዎችን ለሶስተኛ ዙር ሰምዐ ተዋሕዶ የአብነት ትምህርት ቤት መረዳጃ ሶስተኛ ዙር የጥሬ የስንቅ የሚሰጥበት እንትን እንኳን አደረሳችሁ፣ እንኳን አደረሰን። ያው እንግዲህ በመቀጠል እኔ እንጃ ብቻ ቃላት በጣም ሊያጥረኝ ይችላል ብዬ ነው የማስበው። ያጥረኛል ማለት ሰማ ተዋሕዶ የአብነት ትምህርት ቤት መረዳጃ የሚባለው በተጠሪነት የማውቀው ያው እንግዲህ ሁለት ልጆች ነው ባለፈው የመጡት። ከዛ በስተጀርባቸው ጠንካራ ሰዎችና እንደዚሁም ለዚህ ነገር ተደራሽ የሚያደርጉት እንዳሉና ለማግኘትም ሞክሬያለሁ። ግን እግዚአብሔር ፈቃዱ ሳይሆን ቀርቶ አልተገናኘም። እስከ አዲስ አበባ ድረስ ሄጄ ነገር ግን በተወካዩ ብዙውን ነገር እያገኘሁ ነው። አሁንም ብሩ ገብቶልኝ ትላንትና በእኔ አካውንት ገብቶ ይሄን እህል ገዝቼ ያው እንደዚህ 22 ኩንታል እዚህ እንዳደርስና ለተማሪዎች የመጀመሪያ የሶስተኛ ዙር ስጦታውን እንዳደርግ ያው እንትን ብለውልኛል። ለዚህም ያው ተወካዩ ሙሉጌታ የሚባለው እኔን እዚህ ወክሎኛል ማለት ነው። እና እሱን ሰማ ተዋሕዶ የአብነት ትምህርት መረዳጃ ማህበርን ሳላመሰግን አላልፍም። እኛ የማንጠረው ነገር የለም። እንደዚህ ስፖንሰር የሚያደርግልን፣ እርዳታ እንዲያደርግልን፣ ለዛውም ትንሽ እንደዚህ ብዙ አይደለም፣ ብዙ እንጥራለን። ነገር ግን አንድ ያው መመረጥ ነው። አንዳንድ ጊዜ እኮ ያው ለመስጠትም ሞክረህ አስበህ አይሳካልህም። ነገር ግን እግዚአብሔር ይመስገን እነዚህ ከክርስቶስ ተመርጠው ተልከው ነው ብዬ የማስበው። እነሱን ሳላመሰግን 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 አላልፍም። እንደዚህ እያደረጉ ባለፈው እንደተባለው የመጀመሪያ ዙር 12 ኩንታል ስንዴ፣ 3 ኩንታል ሽምብራና እንዲሁም 100 ኪሎ ጨው ተሰጥቶ እንደዚሁ መተን ከነ ሙሉጌታ ጋር መተን ያንን ሰጥተን ሄደናል። ሲቀጥል አሁን ደግሞ ሶስተኛ ዙር እና ለአራተኛ ዙር የሚሆን ይኸው 22 ኩንታል ስንዴ በዛሬው ዕለት እዚህ ደርሷል ማለት ነው። ይሄን እጅግ በጣም ማህበሩ ነው የማመሰግነው። በእግዚአብሔር ስም በእውነት በጣም በጣም ነው የማመሰግነው። ሲቀጥል እንደገና አሁን ያሉ የተባሉት ችግሮች እውነት ነው። መጠለያ የለም፣ በጣም አናሳ ነው። እንደገናም ደግሞ ከማነሱም አንሶ እንደገና የምታያቸው ጎጆቹ እንደዚህ ያሉ ናቸው። ሰው የሚያድርባቸው ያው አይመስሉም። ነገር ግን ለዓላማ ስለሆነ ግቢም እየተኙ እንደዚህም እያሉ ያለው ሁኔታ ይሄንን ባለፈው ችግር ስላነሳ ነው። አሁን እንደ እግዚአብሔር ፈቃድ ክርስቶስ ከፈቀደ እነሱም አስበውበታል። ችግር እየተናገረ ነው በሙሉጌታ በኩል፣ ሙሉጌታ ደግሞ ላለው ለማህበሩ ተደራሽ እያደረገ ነው ማለት ነው። እና ቤቱን አሁን በቅርብ ቀን እንደምንሰራ እርግጠኛ ነኝ። ክርስቶስ ፈቃዱ ይሁን። ያው ይሄ ነው። ሲቀጥል የመብራት ሁኔታ ይቀጥላል ማለት ነው። ዞሮ ሁሉንም አንድ ጊዜ እናደርጋለን ማለት ምናልባት ያም ድርጅት ያው እንግዲህ ከዕለት ጉርሱ፣ አስራት በኩራት፣ የተለያየ ነገር አውጥቶ ነው መቼም ምንም ከየትም አምጥቶ ወይም ደግሞ እንትን የሚለው አለ ከእያንዳንድ ኪሱ ይመስለኛል። ያው በተባለኝም በተነገረኝም information መሰረት ነው የምለው። እርግጠኛ ነኝ እንደዛ ነው የሚሆነው። ምክንያቱም ማህበር ነው፣ ድርጅት አይደለም። ያው ተውጣተው ያሉ እንትኖች እንደሆነ ነው እኔ እንትን የሚለኝ። እነሱ ክርስቶስ መርጧቸው ነው፣ እስከ መጨረሻው ያስጨርሳቸው። ሲቀጥል ያው መብራቱና እንትኑ እንደዚህ እንዳለ ሆኖ ወደፊት እንደሚቀጥል ነው የነገረኝ ልጁ። በነገረኝ መሰረት ደግሞ እኛም ያው ምንም ገንዘብ አውጥተን እንትን ባንልም ያው መታዘዝ ከመስዋዕትነት ይበልጣል የሚለውን በማስተዋል የምንታዘዘውን እየሰራን ነው፣ እያስተባበርን ነው። እዚህ ደርሰናል። እንግዲህ ክርስቶስ ፈቃዱ ይሁን፣ ለቤቱ ያብቃን ነው የምለው። እንግዲህ ከዚህ በመቀጠል የኔታ የሚሉት እና አንዳንድ ነገር ካለ ይሄ ነው፣ አጠር ያለ ነገር ካለ። እኔ ግን በዚህ መልኩ እኔ ማህበሩን በጣም ሳላመሰግን አላልፍም፣ ሳላደንቅም አላልፍም። ደግሞም ክርስቶስ ፈቃዱ ሆኖ በእነሱ ላይ በእውነት በገንዘባቸው ላይ፣ በሀብታቸው ላይ፣ በልጆቻቸው፣ በቤተሰባቸው ያው ክርስቶስ ይከተልልን። ደግሞ የሚሆነው ምንድን ነው? ይሄ ደብር እውነት ለመናገር ያው ይታወቃል፣ ምን ያክል ጉባኤ እንዳለው፣ እንዴት እንደነበረ ይታወቃል። አሁንም ደግሞ ሁሉም ሲወርድ ሲዋረድ እንትን ብሎ ሁሉም ተበትኗል። ነገር ግን ይሄ ጉባኤ ግን እየሰፋ ያለ፣ መቼም ይታጠፋል ብዬ የማላስበው ትልቅ ጉባኤ ነው። ለዚህ ግን የሁሉ የማንኛችንም ርብርብ ያስፈልጋል። በይመለከተኛልነት ማንም ሰው ቢሆን ለዚህ እንትን ጉባኤ ማንም ሰው እርዳታና ድጋፍ ማድረግ የየበኩሉን ማድረግ ይችላል። በይመለከተኛልነት ማለት ነው። ሲቀጥል ለነዛ ሰዎች እውነት ለመናገር ይሄ ደብር እንኳን አይደለም ለእያንዳንዱ ለነፍሳተ ሙታን ብሎ ጸሎቱ ከእምነት እስከ ሰርክ የሚደረግበትና የሚደረስበት ነው። አሁንም ቢሆን ደግሞ ለእነዚህ ሰዎች ያው እቺ ቅድስት ቤተክርስቲያን ለሀገሪቱን ኢትዮጵያ ብላ ነው የምትጸልየው። ለገሌ ለገሌ ብላ እንትን አትልም። ስለዚህ በዛ ጸሎት መሰረት አሁንም እዚህ ያው እንግዲህ ስንዴው ላይ የኔታ የሚነሱና ጸሎተ ማርያም ተደርጎ በሰዎቹ ስም ጸሎተ ማርያም ይደረግላቸው። ከዛም በኋላ ክፍፍሉን እንጀምርና የመጀመሪያ ሶስተኛ ዙር ስጦታውን ዛሬ እንሰጣለን። ሲቀጥል ደግሞ ወደ ዛሬ ወር አራተኛውን እናደርግና የቤቱን ስራ በዚሁ እንደምናጠናቅቅ እላለሁኝ። አመሰግናለሁ።
በከመ ይቤ ዖዝያን፣ ዖዝያን ለክብረ ቅዱሳን። በከመ ይቤ ዖዝያን፣ ዖዝያን ለክብረ ቅዱሳን። እምግብፅ፣ እምግብፅ ይጼውዑ አቡሁ ራማዊ አቡሁ። እምግብፅ፣ እምግብፅ ይጼውዑ አቡሁ ራማዊ አቡሁ። ናሁ ተፈጸመ፣ ተፈጸመ ናሁ ማሕሌተ ጽጌ ሥሙር ተፈጸመ ናሁ። ተፈጸመ፣ ተፈጸመ ናሁ ማሕሌተ ጽጌ ሥሙር ተፈጸመ ናሁ። አስምኪ ቦቱ፣ አስምኪ ቦቱ ንግሥተ ሰማያት። አስምኪ ቦቱ፣ አስምኪ ቦቱ ንግሥተ ሰማያት። ወረብ ዘኅዳር ቁስቋም። ጸምር ጸዓዳ መሶበ ወርቅ እንተ መና መሶበ ወርቅ። ጸምር ጸዓዳ መሶበ ወርቅ እንተ መና መሶበ ወርቅ። በትረ አሮን እንተ ሠረጸት፣ እንተ ሠረጸት በትረ አሮን፣ በትረ አሮን እንተ ሠረጸት፣ እንተ ሠረጸት በትረ አሮን። ማርያም ታቦተ፣ ታቦተ ፋሲለደስ ወኢያሱ ታቦተ ቃለ ጽድቅ። ማርያም ታቦተ፣ ታቦተ ፋሲለደስ ወኢያሱ ታቦተ ቃል ጽድቅ እጐላት እምጎሊሆን ከመ ኪያኪ አፍቀራ አፍቀራ እምጎሊሆን እጐላት እምጎሊሆን ከመ ኪያኪ አፍቀራ አፍቀራ እምጎሊሆን እጐላት እምጎሊሆን ከመ ኪያኪ አፍቀራ እጐላት እምጎሊሆን ከመ ኪያኪ አፍቀራ አፍቀርኩኪ አፍቅርኒ እምይእዜለ ግሙራ አፍቀርኩኪ አፍቅርኒ እምይእዜለ ግሙራ አፍቀርኩኪ አፍቅርኒ እምይእዜለ ግሙራ አፍቀርኩኪ አፍቅርኒ እምይእዜለ ግሙራ። ወረብ ዘበዓታ። በጽሐ ሠናይ ወአልጸቀ ዘመን በጽሐ ሠናይ ወአልጸቀ ዘመን ወበዓላ ለቅድስት ማርያም በጽሐ ሠናይ ወአልጸቀ ዘመን በጽሐ ሠናይ ወአልጸቀ ዘመን ወበዓላ ለቅድስት ማርያም እንተ በላዕሌሃ ተመርዐወ ቃል አንጺሖ ሥጋሃ።
ያው እንግዲህ እያንዳንዳቸው ቀጣይ ላይ ስመ ክርስትናቸውን ይዘን እንመጣለን። በጸሎት እንዲያስቧቸው፣ እሳቸውም ቢሆኑ ያው ጸሎተ ማርያም እንዲያደርጉልን ብለው 2000 ብር ለእሳቸው ስጥልን ስላሉ ነው። ስለዚህ ይህችን በጸሎታቸው አይርሱን ብለዋል። እኛንም ሁላችንም የተባበሩትንም እንዲሁም ደግሞ ያው እንግዲህ ይህንን እርዳታ የሚያደርጉትንም
ክብሮሙ ለመላእክት ከመ መንኰራኵር ወረደ መልአከ እግዚአብሔር። ክብሮሙ ለመላእክት ከመ መንኰራኵር ወረደ መልአከ እግዚአብሔር ኀበ ማርያም ድንግል ዘተናገሮ በኀበ ዕፀ ጳጦስ ኀበ ማርያም ድንግል ዘተናገሮ ለሙሴ በኀበ ዕፀ ጳጦስ። ክብሮሙ ለመላእክት ከመ መንኰራኵር ወረደ መልአከ እግዚአብሔር። ክብሮሙ ለመላእክት ከመ መንኰራኵር ወረደ መልአከ እግዚአብሔር ኀበ ማርያም ድንግል ዘተናገሮ ለሙሴ በኀበ ዕፀ ጳጦስ። ኀበ ማርያም ድንግል ዘተናገሮ ለሙሴ በኀበ ዕፀ ጳጦስ። ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ በቤተልሔም። ተወልደ ኢየሱስ በቤተልሔም፣ በቤተልሔም ዘይሁዳ በቤተልሔም። አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም። አዋልደ ጢሮስ አሜሃ ይሰግዳ፣ አሜሃ ይሰግዳ በቤተልሔም።
ወረብ ዘጥምቀት። ኀዲጎ ወተሳተ ነገ። ኀዲጎ ወተሳተ ነገ ማእከለ ባሕር፣ ማእከለ ባሕር ቆመ ማእከለ ባሕር፣ ማእከለ